ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ዕለተ አርብ ነው። ዛሬ ላሳያችሁ የምፈልገው ነገር አለ። ሙያ ላስተምራችሁ ፈልጋለሁ ማለት ነው። ስለዚህ እስኪ እውነቱን ለመናገር ከዚህ በፊት አስታውሳለሁና እዚህ መጥቼ ሳለ ዛሬ 5 ዓመት ምናምን አካባቢና የእንጀራ መጋገሪያ ምጣድ ገዝቼ አሟሽቼ የተወሰነ ጊዜ ጋግሬበት ትቼው ሄጃለሁና ከዛን ሰዓት ጀምሮ ማንም ሰው አልጋገረበትም፣ ተቀምጧል ማለት ነው። እንግዲህ መብራት መጥቶ የለ ከጭስ መርመጥመጥ ምናምን ቀረ፣ ጸዳ ብሎ እንጀራውን መጋገር ማለት ነው። ስለዚህ አስምቻለሁ ማለት ነው። ለኩሼ ቁጭ ብያለሁ፣ ትንሽ ከእናንተ ጋር ላውራ ብዬ ማለት ነው። እንግዲህ እግዚአብሔር ይመስገን በፈጣሪ ሁል ጊዜ እንጀራ ለመጋገር እኔ በነገራችን ላይ ለአንድ ሰው ስለሆነ የምጋግረው ሁል ጊዜ ብዙ እንጀራ አልጋግርም። ቢያንስ አምስት ስድስት እንጀራ ነው። በብዛትም ደግሞ እንጀራ አልበላም። እንጀራ አልበላም ስላችሁ ደግሞ እንጀራ ትጠያለሽ ብላችሁ እንዳታስቡት። ምክንያቱም አንዴ ከበላው ራሱ ሙሉ ቀን የሙሉበት ነገር አለና ያን ያህል ምግብ እንትን አይደለውም። እና ያው ውፍረቴ ደግሞ ተሰጥኦ ነው እንጂ በምግብ በ food የመጣ አይደለም በሚለው በዚህ comment በዚህ ቪዲዮ ወደ comment እንደማገኝ እርግጠኛ ነኝ። እና አምስት ስድስት እንጀራ ነው seriously የምጋግረው፣ ከዛ በላይ አልጋግርም። ምክንያቱም እንጀራው ስለሚቆይብኝ አድርቄ እንደውም አሁን በማዳበሪያ ሊሞላ ትንሽ ቀርቷል አለ እያደረኩት እዛ ውስጥ ነው የማረገው ማለት ነው። እና ለአምስት ለስድስት እንጀራ በቃ ሰዓት በተለይ ከምንም በላይ የሚያስጠላው ማያያዙ በቃ እግዚአብሔር ይመስገን በጣም ከባዱ ነገር ማያያዝ ነው። እና በቃ ለዛች እንጀራ ብዬ ስር መጠመጥ ውዬ ምናምን በስማማ ልበላ ብሎ ይቅር ምናምን ነበር የምለው ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን የኤሌክትሪክ ኃይል እያገኘን ስለሆነ ጽድት ያለ እንጀራ ጋግራለሁ። ምንም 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 ነገር ያልሆነ ማለት ነው። ስለዚህ ውድ ጓደኞቼ እውነቱን ለመናገር በምጣድና በዚህ በኤሌክትሪክ ትንሽ ልዩነት አለው። ያኛው እንደፈለግን ነው፣ ሊጡ ራሱ ርጭትጭት ብሎ ቢደፋ ራሱ ችግር ምንም አያቆሽሽም ምናምን። እዚህ ጋር ግን ተጠንቅቃችሁ ግዴታ እንደዚች ማዞር አለባችሁ። እና ለመጀመሪያ ጊዜ ልሞክረው ነው ማለት ነው፣ ልጋግርበት እና ብዙ አመቱ ስለሆነ ግዴታ እንደገና ማሟሸት አለብሽ ተብዬ በቀደም በደንብ አርጌ አግዬ አሟሽቸዋለሁ ማለት ነው። እንጀራ ቆንጆ አድርጎ ያወጣል አያወጣም የሚለውን አብረን እናያለን ማለት ነው። አብሮኝ የቆየ ሰው ወይም ቪዲዮዬን ሙሉ ያየ ሰው ለ next live ገባና እንጎቻ ይነጎትለታል ማለት ነው። ስለዚህ አንድ ስህተት ቢኖር ማንም ሰው እንዳይስቅ፣ የሚስቅ ሰው አልፈልግም ማለት ነው። ስለዚህ ጽድት እንዳልኩኝ እንዲሁ እንዳልኩኝ በአየር ላይ እንጀራዬን ላሰፋ ነው ማለት ነው። ውድ ጓደኞቼ እወዳቸዋለሁ። እንግዲህ ጓደኞቼ ስራ ልጀምር ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በስንት ጊዜ ነው ዛሬ መቤቴ የስ ያ ያው ሰማ ብሏልኝ ግን እንጀራው አሪፍ ሆኗልኝ፣ ግን ሰምቷል ያስታውቃል። እንግዲህ እንደምትመለከቱት ይበቃዋልኝ። ሰማም ስላለ ቶሎ መከፈት አለበት ማለት ነው። አንዴ ከሰማ ቶሎ ቶሎ ነው የሚከፈተው ማለት ነው። ይበቃዋል። ይኸው እንጀራው በጣም ቆንጆ ሆኗልኝ። አሪፍ ነው በጣም። ወይ ወይ ተቃጠልኩ ተቃጠልኩ። እንደውም አሪፍ ነው። በዛኛው ሲጋገር ምንድነው በእንጨቱ ሲሆን ቢረጭ ራሱ ቢደፋ ምንም ስለማያበላሽብን አንጠነቀቅም። ዝም ብለን እንደመጣልን ነው እጃችንን የምናዞረው። እዚህ ላይ ሲሆን ግን ጥንቃቄ ያስፈልገዋል። ምክንያቱም ምንድነው አካባቢዎች እንትን እንዳይረጭብን ማለት ነው ሊጡ። አሁን ስለሰማ በቃ ምንም ማስማት አይጠበቅብኝም።
አሁን ረጨው እንዳለ አካባቢ አሁን ደግሞ ቀዝቀዝ ብሏል። በደንብ መስማቱን እንትን ብሏል በጣም። አሁን ደግሞ እንትን ብሏል። ትንሽ ሰማ ቢል አሪፍ ነበር፣ ግን እንጀራው ቆንጆ ሆኗል። በጣም ቆንጆ ነው። ተመስገን ለዚህ አበቃን። ይኸውና እንጀራው በጣም ነው የሚያምረው። ትንሽ ከደን ማለት አለበት ሊጤን እስከምቀዳ ድረስ፣ ምክንያቱም አይኑ ትንሽ መጠጥ ስላለ አይን እንዲኖረው። አይን የሌለው እንጀራ ደስ አይልም፣ ብዙም አያምርም። በጣም ሙያ ላይ እንድትማሩ ነው። ብዙዎቻችሁ እንግዲህ ሙያውን ረስታችሁታል ብዬ አስባለሁ። ስለዚህ ለእናንተ ነው፣ ሙያ ተማሩ። እኛ በትርፍ ሰዓታችን ሙያም እናስተምራለን። ያው ጠርዝና ጠርዙ ትንሽ የመስማቱ ነገር እንትን አለ። ይገርማል። ስንት ዓመት ሙሉ ተቀምጦ አለመርሳቱ በጣም ይገርማል። ደስ ይላል። ብቻ አሪፍ ነው በጣም። ትንሽ ሰማ ይበል እንጀራው more እንዲያምር። እንጀራው በጣም ነው የሚያምረው። እውነቱን ለመናገር ቆንጆ እንጀራ ሆኖልኛል። ተስማምቷል ከምጣዱ ጋር ማለት ነው። አሪፍ ነው። ከባድ እኮ ነው ስትጠነቀቁ። በተለይ አንድ ነገር አይሆንም። በመድኃኒዓለም አሁንም በደንብ አልሰማችም። ያው ለሚቀጥለው በደንብ አሰማታለሁ። በደንብ ትንሽ ብትሰማ ቆንጆ እንጀራ ነው የሚሆነው። እንጀራው እንግዲህ እንደምትመለከቱት ቆንጆ እንጀራ ሆኗል። ይከፈት። አለመስማቱ ነው እንጂ ትንሽ እንጀራው ቆንጆ ሆኖ እንትን ብሏል ማለት ነው። ግን ትንሽ አልሰማም። በደንብ መስማት ነበረበት። ይኸውላችሁ በተለይ መሀል ላይ በደንብ እንትን እያለ አይደለም። እነዚህ አሪፍ ትንሽ መስማት ስላለበት ይከደን። እንግዲህ ይህን ያህል ከተከደነ ይበቃዋል ማለት ነው። አሁን ሰማ ብሎ ይሆናል በእርግጠኝነት። ላስስና ላስፋበት ያው እስከሚለምድ በደንብ ሆኖ ግዴታ እንደዚህ ነገር ይሆናል። ይሄን ነገር አላነሳውም፣ ራሱ በሚሰማ ሰዓት ይሄዳል ማለት ነው። በለው በለው ተመስገን ነው ብቻ። ነገር ቢተርፍ ይሻለኛል ከማሳንሰው፣ ምጣዱ ትልቅ ስለሆነ። አሁን ምርጥ ሆኖ ሰምቷል። አሁን ሲሰማ በጣም ደስ ይላል። አሪፍ ነው።
እንግዲህ በጣም ነው የሚያቃጥለኝ በእርግጠኝነት፣ ግን እንደዚህ መብላት እፈልጋለሁ። ሰሞኑን መቃጠል ሆኗል ስራዬ። የባሰ ተቃጥዬ ይለይልኝ ይለይልኝ። የሰሞኑን መቃጠሌ በቃ ጨጓራዬ ግን እንጃ ከጥቅም ውጭ ነው የሚሆነው። በመድኃኔዓለም ተቃጠልኩ። በቃ ትን እንዳይለኝ። አፋይ በጣም ነው የሚያቃጥለው። ማርያምንም ተመስገን ጌታዬ። በጣም ያቃጥላል። እንደኔ መቃጠል ያማራችሁ ሰዎች ጋግሩና ብሉ። እንደዚህ ከንፈሬን ሁሉ ነው እያቃጠለኝ ያለሁ።